ሁለገቡ የጥበብ ሰው ደበበ እሸቱ ከዚህ ዓለም በሞት ተለዩ። በ1934 ዓ.ም. የተወለዱት ተዋናይ፣ አዘጋጅ፣ ተርጓሚ ሆነው ያገለገሉት ደበበ እሸቱ ላለፉት አስርት ዓመታት በኢትዮጵያ ኪነ ጥበብ ውስጥ ጉልህ አሻራም አሳርፈዋል። አርቲስት ደበበ እሸቱ ከ40 በላይ ተውኔቶች ላይ የተሳተፉ ሲሆን በፊልም ስራ ውስጥ በኢትዮጵያ የተዘጋጁትን ጨምሮ ከሀገር ውጭ በሚገኙ ባለሙያዎች የተደረሱና direct የተደረጉ Shaft in Africa፣ The African Spy፣ The Sailor from Gibraltar የመሳሰሉ ፊልሞች ላይ በመተወን አንቱ የተባሉ የኪነ ጥበብ ባለሙያነታቸውን አስመስክረዋል። የተዋናይ ሀሁ፣ የባሩድ በርሜል፣ ድብልቅልቅ የመድረክ ተውኔት የተሰኙና ሌሎች ስራዎችንም ተርጉመው ለንባብ አብቅተዋል። ደበበ እሸቱ ከ25 በላይ ተውኔቶች በማዘጋጀት ለመድረክ ያበቁ ባለሙያ ሲሆኑ ሁለገቡ የጥበብ ሰው ደበበ እሸቱ በሕይወት ዘመናቸው ለኪነ ጥበብ ላበረከቱት አስተዋጽኦ የተለያየ ሽልማት ከአገር ውስጥና ከአገር ውጭ መረከባቸውን ያገኘናቸው መረጃዎች ያትታሉ። ወደ ፖለቲካው ገብተው የነበሩት ደበበ እሸቱ በ1995 ቀስተ ደመና ፓርቲን ተቀላቅለው በኋላ ላይም ቅንጅት ውስጥ የህዝብ ግንኙነት ነበሩ። በዚህም በ1997 የተካሄደውን አወዛጋቢ ምርጫ ተከትሎ ከአንድ ዓመት በላይ በእስር ላይ ቆይተዋል። አርቲስት ደበበ እሸቱ የአራት ልጆች አባትና የስምንት የልጅ ልጅ አያት ለመሆን በቅተዋል። ተጨማሪ ስለ አርቲስት ደበበ እሸቱም የህይወት ዘመንና እንዲሁም ታላላቅ ባለስልጣናት፣ ታዋቂ ሰዎች ስለሳቸው የገለጹትን የእሳቸውን ህልፈት ተከትሎ ምን አሉ፣ ምን ምን ተባለ፣ አዳዲስ ነገሮችን እነግራችኋለን። በርካታ የመንግስትና ታላላቅ ባለስልጣናት ስለ አርቲስት ደበበ እሸቱ ህልፈት ሀዘናቸውን ገልጿል። አርቲስት ደበበ እሸቱ በስራው ሁሉ ለኢትዮጵያና ለኢትዮጵያውያን እንደወገነ የኖረ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ፕሬዚዳንት ታዬ አጽቀሥላሴ በአርቲስት ደበበ እሸቱ ህልፈት የተሰማቸውን ሐዘን ገልጸዋል። ከአቋማቸው ዝንፍ የማይሉ የጥበብ ሰው አርቲስት ደበበ እሸቱ ሲታወሱ አርቲስት ደበበ እሸቱን እንደሚከተለው እናስታውሳለን። ጠቅላይ ሚኒስትር አብይ አህመድም በዚሁ አጋጣሚ በአንጋፋው አርቲስት ደበበ እሸቱ ህልፈት የተሰማቸውን ሐዘን ገልጸዋል። አርቲስት ደበበ እሸቱ ከዚህ ዓለም ድካም አርፈዋል። ከአቋማቸው ዝንፍ የማይሉት የጥበብ ሰው አርቲስት ደበበ እሸቱ ሲታወሱ በኢትዮጵያ የቲያትርና የፊልም ታሪክ ትልቅ አሻራ ያሳረፉት፣ ሀገራቸውን በሙሉ ልባቸው የሚወዱትና ያገለግሉት ብሎም በነፈሰው ሳይነፍሱ ከሀገራቸው ጎን የቆሙ አርቲስት ደበበ እሸቱ ከዚህ ዓለም በሞት ተለይተዋል። የባህልና ስፖርት ሚኒስትር ዴኤታ ነቢዩ ባዬ ሀዘናቸውን በገለጹበት ወቅት አርቲስት ደበበ የሀገር ወዳድነት ማሳያ ብቻ ሳይሆን ያለውን ልምድና እውቀት ያለማለስለስ ለወጣቶች ያበረከተ ነው ሲሉ ተናግረዋል። በዓለም አቀፍ ፊልሞች ላይ የተሳተፉ ኢትዮጵያውያንና አፍሪካውያን በጥበቡ ዓለም ተቋማትን የወከሉ የበጎ ስራ አምባሳደሩ፣ ህዝብ ነፃ ለማውጣት ወደ ፖለቲካ የሚገቡት አርቲስት ደበበ እሸቱ እንዲህ ይታወሳሉ። በ1934 ዓ.ም. የተወለዱት አርቲስት ደበበ እሸቱ የመጀመሪያና የሁለተኛ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት ተከታትለዋል። አርቲስት ደበበ የቲያትር ጥበብ ጅማሯቸውም በዚሁ በተፈሪ መኮንን ትምህርት ቤት እንደሆነ ይነሳል። አርቲስት ደበበ እሸቱ ቲያትር የህይወት ዘመናቸው ጥሪ መሆኑን በጊዜው እንዳላስተዋሉም በቃለ መጠይቆች ላይ ተናግረዋል። ከዛም በመቀጠል የአብራሪነት ስልጠና ለመውሰድ እጩ መኮንን ሆነው የኢትዮጵያ አየር ኃይል ቢቀላቀሉም በአየር ኃይል የመዝናኛ ክፍል አባል በመሆን ከቲያትር ጋር ያላቸውን ቁርኝት አስቀጥለዋል። አርቲስት ደበበ የአየር ኃይል ትምህርታቸውን አቋርጠው በፖስታ ቤት ስራ ተቀጥረው ሰርቷል። በአየር ኃይል ያቋረጡትን ትምህርት ሊያሳስራቸው ስለሚችል ወደ ደብረ ብርሃን አቅንተው የመምህርነት ስልጠና መከታተል ጀመሩ። በወቅቱ የማሰልጠኛው ተማሪዎች ተቃውሞ በማስነሳታቸው አርቲስት ደበበ የዚህ ተቃውሞ አባል ስለነበሩ ለቅጣት ተዳርገው የፖለቲካ እስረኛ ሆነው ጎሬ ተላኩ። እስር ግን የአርቲስቱን ህልም እውን ከማድረግ አልጋረዳቸውም። ከእስር እንደተፈቱ በአዲስ አበባ ዩኒቨርሲቲ performing arts መማር ጀመሩ። የሀገር ውስጡን ትምህርታቸውን አጠናቀው እንደ አውሮፓውያን አቆጣጠር በ1965 ወደ ሃንጋሪ በማቅናት የቲያትር ጥበብ ከውጭ ሀገር ቀሰሙ። በሃንጋሪ ቆይታቸው ካገኙት ትምህርት በላይ የሀገራቸውን ልጆች እነ ተስፋዬ አውላቸው፣ ጌታቸው ደባልቄ፣ አስካለ አመነሸዋም ሌሎች ቀደምት ሙያተኞች በማግኘታቸው ብዙ እውቀት መቅሰማቸውን ይናገራሉ። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገብ አርቲስት ደበበ እሸቱ የቲያትርን ስራ በቀድሞ Creative Art Center በአሁኑ ባህል ማዕከል በይፋ ከጀመሩ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦ አድርጓል። ተሳትፏቸው ከፍ ያለ ነው። አርቲስት ደበበ እናት አለም ጠኑ፣ የአዛውንቶች ክበብ፣ King Lear፣ ዋናው ተቆጣጣሪ፣ ዴንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኑስ ነጋዴ፣ የከርሞ ሰው ከተወኑባቸው ቲያትሮች መካከል የሚጠቀሱ ሲሆን 28 ተውኔቶች አዘጋጅተው ለእይታ አቅርበዋል። በእንግሊዝኛ ከሰሯቸው ፊልሞች መካከል The Sailor from Gibraltar፣ ጉማ፣ The Africa Spy፣ ዜልዳም፣ The Grave Digger እናም The Great Rebellion ይጠቀሳሉ። በስነ ጽሁፍ ዘርፍ ከተዋናይ ሀሁ፣ የባሩድ በርሜል፣ ድብልቅልቅ የመድረክ ተውኔት፣ ያልታመመው በሽተኛ፣ የደም እንባና ሌሎች ስራዎችን ወደ አማርኛ ተርጉሟል። አርቲስት ደበበ እሸቱ የአፍሪካ መድረክ ባለሙያ ማህበር መስራች፣ የዓለም ኮንቴምፖራሪ ቲያትር ኢንሳይክሎፒዲያ ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራም ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊ፣ በራስ ቲያትር ዋና ስራ አስኪያጅ፣ በኢትዮጵያ ሬዲዮና ቴሌቪዥን በርካታ ማህበራዊ የልማትና እርዳታ አገልግሎት ላይ አስተባባሪ፣ የሰላምና እርቅ ኮሚቴ አባል፣ የጌርጌሴኖን የአእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ አምባሳደር በመሆን አገልግለዋል። አርቲስት ደበበ እሸቱ ለአፍሪካ ቲያትር ባደረጉት አስተዋጽኦ የዚምባብዌ ማላካይት አዋርድ ተሸልሟል። ጣይቱ ኢንተርቴንመንት በዋሽንግተን ዲሲ በቲያትር ዘርፍ የህይወት ዘመን ተሸላሚ አድርጓቸዋል። በአትላንታ ጆርጂያ የከተማው ምክር ቤት ለዓለም ቲያትር ባደረጉት አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሞላቸዋል። የኢትዮጵያ ባህል ሚኒስትርም ለኢትዮጵያ ፊልም እድገት ላበረከቱት አስተዋጽኦ ሸልሟቸዋል። በጉማ አዋርድ የህይወት ዘመን ተሸላሚ ሆኗል። እንደ አውሮፓውያን አቆጣጠር በ2015 በቫንኮቨር ዓለም አቀፍ ፊልም ፌስቲቫል በምርጥ መሪ ተዋናይ ዘርፍ ተሸላሚ ሆኗል። በ2015 አዲስ አበባ ዩኒቨርሲቲ ለሀገራቸው ባበረከቱት አስተዋጽኦም የክብር ዶክትሬት ዲግሪ አበርክቶላቸዋል። አርቲስት ደበበ እሸቱ ከባለቤታቸው አልማዝ ደጀኔ ጋር በመሰረቱት የትዳር ህይወታቸው አራት ልጆችን አፍርተዋል።